ሰላም ጤና ይስጥልን ውድ የላፍታ ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ለእናንተ ይሆናሉ ብለን የመረጥናቸውንና ያዘጋጀናቸውን አዳዲስና ወቅታዊ የሆኑ መረጃዎቻችን ወደ እናንተ የምናደርስበት ሰዓታችን ነው። እስከ ዝግጅቶቻችን መጨረሻ ድረስ አብራችሁ እንድትቆዩና እንድታደምጡን በአክብሮት እንጋብዛለን። ይህንን ቻናል subscribe ያላደረጋችሁ ቤተሰቦቻችንም ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየጊዜው የምንለቃቸውን መረጃዎች እንድትከታተሉ በአክብሮት በመግለጽ ለዕለቱ ወዳዘጋጀናቸው መረጃዎች እናልፋለን። እንግዲህ በዛሬው ዝግጅታችን የምናቀርብላችሁ ሁለት መረጃዎችን ይሆናል። የመጀመሪያው መረጃ ፋኖ ዘመነ ካሴን የተመለከተ ነው። እንግዲህ ከትናንት ጀምሮ ፋኖ ዘመነ ካሴ በፖሊስ ቁጥጥር ስር መዋሉንና በበርካታ መረጃዎች ሲንሸራሸር መዋሉ የሚታወስ ነው። ፋኖ ዘመነ ካሴ እንዴት በቁጥጥር ስር ዋለ፣ አሁንስ ያለበት ሁኔታ ምን ይመስላል የሚሉትን ነገሮችም ጠቅላላ አድርገን የምናቀርብላችሁ ይሆናል። ቀጣዩ ደግሞ ወጣት አቤል ዳኘን የሚመለከት ነው። ወጣት አቤል ዳኘ እንግዲህ በማህበራዊ ትስስር ገጾች ላይ በስፋት ሲነገርለትና ሲወራለት የቆየ ወጣት ነው። ይህ ወጣት አሁን ያለበት ሁኔታ ምን እንደሚመስልም አጠር ያለ መረጃ የምናቀርብላችሁ ይሆናል። አሁን ወደ መጀመሪያው መረጃ እንለፍ። እንግዲህ መስከረም 11 2015 ዓመተ ምህረት የአማራ ክልል ፖሊስ በተለያዩ ወንጀሎች ጠርጥሮ ሲፈልገው እንደቆየ የገለጸውን ፋኖ ዘመነ ካሴን በቁጥጥር ስር መዋሉን አስታውቋል። ዘመነ ካሴ የክልሉ መስተዳደር ከወራት በፊት ሕግ ማስከበር ያለውን ዘመቻ ባካሄደበትና በሺዎች የሚቆጠሩ ሕገ ወጥ ያላቸው ታጣቂዎች በቁጥጥር ስር በዋለበት ወቅት ሲፈለጉ ከነበሩ ሰዎች መካከል አንዱ ነበር ያለው የአማራ ክልል ፖሊስ ኮሚሽን በተለያዩ ወንጀሎች ሲፈልገው እንደነበረና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘው ትናንት ባወጣው መረጃ ገልጿል። ዘመነ ካሴ በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ሕዝባዊ ኃይል ፋኖ በማለት የሚጠራውን ኃይል ሰብሳቢ እንደሆነ ከዚህ በፊት ለቢቢሲ መናገሩ የሚታወስ ነው። የፓርላማ አባሉና የአብን ስራ አስፈጻሚ የነበሩት አቶ ክርስቲያን ታደለ ከዚህ በፊት በአማራ ክልል ባለስልጣናትና በፋኖ ዘመነ ካሴ መካከል እርቅና ሰላም ለመፍጠር እንቅስቃሴ መጀመሩን መናገራቸውም የሚታወስ ነው። እንደ አቶ ክርስቲያን ታደለ አባባል ከሆነ የፌዴራል ባለስልጣናት ፈቃደኛና በጎ ምላሽ የሰጡ ሲሆን ነገር ግን በአማራ ክልል የብልጽግና ባለስልጣናት መካከል ፈቃደኝነቱ አለመኖሩና ዘገምተኛነት እንደነበረ ጨምረው ገልጸው ነበረ። ከዚህ በመነሳት የአማራ ክልል የብልጽግና ባለስልጣናት ፋኖ ዘመነ ካሴን በድርድር ስም አስቀርበው ሳይዙት እንዳልቀረ በርካቶች አስተያየታቸው ለመስጠት ላይ ይገኛሉ። ከነዚህ አስተያየት ሰጪዎች መካከል ደግሞ አንዱ አቶ ክርስቲያን ታደለ ናቸው። አቶ ክርስቲያን ታደለ በማህበራዊ የትስስር ገጻቸው ላይ አንድ መረጃ አጋርተዋልኝ። ይሄ መረጃቸው ምንድነው የሚለው? አርበኛ ዘመነ በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ የሚል አስተያየት ሰጥተዋልኝ። ጨምረውም ከዚህ ያለፈው ነገር የሽምግልና ወግና ስርዓትንም ዋጋ የሚያሳጣ ከማለታቸውም በተጨማሪ በተከበሩ የአማራ ሕዝብ የሽምግልና ሴት ላይም መዘባበት ይሆናል ብለዋል። ወንድማችን ዘመነ የማደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ሲሉም አቶ ክርስቲያን ታደለ ማስጠንቀቂያ ማሳሰቢያም የሚመስል ነገር ሰንዝረዋልኝ። ከአቶ ክርስቲያን ታደለ ጋር ተመሳሳይና ተቀራራቢ የሆነ አስተያየት የሰጡት ደግሞ ዶክተር ደሳለኝ ጫኔ ናቸው። ዶክተር ደሳለኝ ጫኔ ደግሞ ሁኔታውን ካዩና ከገመገሙ በኋላ ዘመነ የተጠረጠረበት ወንጀል ብዙም ውሃ የሚቋጥር ነገር አይመስለኝም ብለዋልኝ። ሌላው የሸዋ የአማራ ወጣቶች ማህበርም ተመሳሳይ መግለጫዎችን በዘመነ ካሴ ዙሪያ ላይ አውጥቷልኝ። መግለጫውም ከአቶ ክርስቲያን ታደለና ከዶክተር ደሳለኝ ጫኔ አስተያየት ጋር ተቀራራቢና ተመሳሳይ የሆነ ነው። እንግዲህ ትናንት እንደሰማነው የአማራ ክልል ፖሊስ ምክትል ኮሚሽነር ዛሬ ጠዋት ለአማራ ብሮድካስቲንግ ኮርፖሬት እንደሰጡት መግለጫ ከሆነ የዘመነ ካሴ ወንጀል ተብሎ የተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴ ላይ ችግር በመፍጠር የሚል ነው። ይህ ምርመራ የወንጀል ምርመራም በአማራ ክልል እንደሚከናወን ነው ኮሚሽነሩ አክለው የገለጹት። ዘመነ ፋኖን ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። ሆኖም የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁሞ የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅር ውጭ አንድም ቦታ በፋኖች የተቋቋመ የፍተሻ ኬላ አልነበረም የሚሉ አስተያየቶች በጣም በርካታ ናቸው። ዶክተር ደሳለኝ ጫኔም የሰጡት አስተያየት ከዚህ ጋር ተመሳሳይ ነው። በማህበራዊ ገጻቸው የሰጡት አስተያየት ከዚሁ ጋር የተያያዘ ነው። ዘመነ የተጠረጠረበት ወንጀል ውሃ የሚቋጥር አይደለም የሚሉትም ከዚህ ተነስተው ይመስላል። እንደ በርካታ አስተያየት ሰጪዎች በየትኛውም አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም። እንደ ዶክተር ደሳለኝ አባባል የክልሉ ፖሊስ ኮሚሽን በምክትል ኮሚሽነሩ በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ያመጣል ተብሎ አይጠበቅም። ዘመንም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነጻ ማውጣት ይችላል የሚል ተስፋ ያላቸው ሰዎች በርካቶች ናቸው። የአስተያየት ሰጪዎች ስጋት ግን ዘመነ በጎጃም አካባቢ ፋኖን በስፋት በማሰልጠኑ፣ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻ እና ለምን በአጃቢ ይንቀሳቀሳል የሚል ምክንያት target ተደርጓል የሚል ነው። እንግዲህ ሁሉንም ወደፊት የምናየው ይሆናል። ወደ ቀጣዩ ወቅታዊ ትንታኔ እንሂድ። እንግዲህ በዚህ ሳምንት በማህበራዊ ትስስር ገጾች ላይ በስፋት ሲንሸራሸር ከነበሩ በርካታ መረጃዎች መካከል አንዱና ዋናው የአቤል ዳኜ ጉዳይ ነው። እንግዲህ አቤል ዳኜ፣ ወጣት አቤል ዳኜ በህዝብ ድምፅ በጠባብ ልዩነት በክሮኤሽያዊቷ ተበልጦ ከ32 ተወዳዳሪዎች በሁለተኛ ደረጃ ይዞ በማጠናቀቁ በ popular vote ምርጫው ካገኘው ውጤት ባሻገር በቀረበው የቪዲዮ ስራ ባሳየው ብቃትና ጥራት በልዩ ሁኔታ በመመረጡ በኤክስፐርቶች ለሚገኙበት የፍጻሜ ውድድር ካለፉት 16 ተወዳዳሪዎች አንዱ ለመሆን መብቃቱን ዛሬ ሰምተናል። በጣም ደስ የሚል ነገር ነው፣ የሚበረታታ ነገር ነው። ይህ የሆነው በበርካታ ኢትዮጵያውያን ጥረትና ልፋት ነው ብሎ መውሰድ ይቻላል። እንግዲህ ብዙ ለጣራችሁና ለለፋችሁ ወንድሞችና እህቶች እንኳን ደስ ያላችሁ ለማለት እንወዳለን። በዚህም በዓለም ዙሪያ ያሉ ተማሪዎች በሳይንስ፣ በፊዚክስና በሂሳብ ዘርፎች የተለያዩ የፈጠራ ሀሳቦችን በማቅረብ በሚሳተፉበት Breakthrough በተባለው ውድድር ለመጨረሻ ዙር ደርሷል ማለት ነው። አቤል ለመጨረሻው ዙር ውድድር የደረሰው ከቀረቡት የሰሜን አሜሪካ አካባቢ በህዝብ ምርጫ ቀዳሚውን ቦታ ይዞ እንዳለፈ የውድድሩ አዘጋጆች ይፋ አድርገዋል። ይህንንም የቢቢሲ ዘገባ በሚገባ ተንትኖ አቅርቦታል። ከዚያ ላይ በይበልጥ መመልከትና መረዳት የሚቻል ይሆናል። ውድ የቻናላችን ቤተሰቦች፣ የዕለቱ ዝግጅታችንን በዚህ ፈጸምን። ቆይታችሁን ከኛ ጋር ስላደረጋችሁና ስላዳመጣችሁን እናመሰግናችኋለን፣ እናከብራችኋለን። ቀሪው ሰዓታችሁ ደግሞ የሰላም፣ የፍቅርና የጤና እንዲሆንላችሁ እንመኝላችኋለን። ይህንን ቻናል subscribe ያላደረጋችሁ ቤተሰቦቻችን ደግሞ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየጊዜው የምንለቃቸውን መረጃዎች እንድትከታተሉ ከወዲሁ እንጋብዛችኋለን። መልካም ጊዜ።